ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ?
በፍትፈታ ልግምጣ ብዬ ነው እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንግዲህ አብርሽ ልጅ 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 ተሰጥቶታል። ልጅህ ነህ ተብሎ እንግዲህ በእህቱ ተፈልጇል ማለት ነው። ልጅህ ነው ልጄ አይደለም እያለ ክልክል ላይ ይገኛል ማለት ነው። እንግዲህ ያው የሰው ልጅ አንዳንዴ እንግዲህ የሚያጋጥማችሁ ድንገት አንጥቶ ያንተ ልጅ ነው ስትባሉ ምን ታደርጋላችሁ? ልጃችሁ ያልሆነ ማለት ነው። እና እህቱ ደግሞ እንግዲህ በቃ ለማሳመን ጥራ ነበረ፣ ለማሳመን ማለት ነው። እሱ ግን ያው አልተቀበለም ማለት ነው። ማለት ልጃችን ያልሆነውን ግዴታ መቀበል ያለብን አይመስለኝም ሁላችንም ማለት ነው። እንደው prank ም ቢሆን በአግባቡ ነው እንጂ prank የሚደረገው በልጅ እንኳን እንደው በልጅ ባትመጡ ጥሩ ነው ማለት ከባድ ነው። የሰው ልጅ አንጥታችሁ ያንተ ልጅ ነው ማለት prank እናንተ ለዩቲዩብ መሸቀል ያልካችሁ ይህን ትንሽዬ ልጅ ሚዲያ ባታወጡት ብዬ ነው እኔ እንትን የምለው ማለት ነው። እና ጥሩ አይደለም ማለት የገዛ ልጆቻቸውን ነው እንጂ እዚህ ጋር ሚዲያ ላይ ማውጣት ቤተሰቦቹ ቢያውስ ምን ይላሉ? ይሄ ትንሽ ልጅ ነው ገና የ4 ዓመት ልጅ እንግዲህ ያንተ ልጅ ነኝ ብሎ ይህም ሁሉ እስከሚመከር ድረስ ይሄ ሁሉ እንዲገባው ተደርጎ እንዴት ነው የ4 ዓመት ልጅ? እኔ ከባድ ነው ብዬ ነው የማስበው ማለት ነው። ይከብዳል። እና በሰው ልጆች ላይ እንትን አትበሉ ማለት ነው። Prank ም ብትሰሩ ያው በገዛ ልጆቻችሁ በቤተሰቦቻችሁ ነው እንጂ የሰው ልጅ አንጥታችሁ እዚህ ጋር ሚዲያ ላይ ማውጣት ጥሩ አይመስለኝም ማለት እንደው ምንም prank ብታረጉ እንኳን እንደዚህ እያረጋችሁ የሰው ልጅ እንትን አትበሉ ማለት ነው። የምትከፍሏቸው አይደለም እናንተ ብዙ ብር ነው የምታገኙበት፣ ግን ለዚህ ልጅ አንድ ልብስ እንኳን አትገዙለትም። ለዚህ ልጅ አንድ ልብስ እንኳን የተሻለ ነገር አታረጉለትም ብዬ ነው የማስበው። እና ብር ለመሰብሰቢያ ትንሽ ቆይ መጣ ብር ለመሰብሰቢያ የሰው ልጅ አሸቅሩ እላችኋለሁ። እኔ እሱን ነው እንትን የምለው እና የሰው ልጅ ማሸቀል ጥሩ አይደለም ብዬ ነው የማስበው። እና እናንተ ታዋቂ ልትሆኑ የሰው ልጅ እያወጣችሁ ሚዲያ ላይ ማስጣት ትክክል ነው ብዬ አላስብም። እንዴ ኧረ በጣም ከባድ ነው። እናንተ መሸቀያ ነው እንጂ የሰው ልጅ የምትሰሩትንም እያወቃችሁ ስሯ። የሰው ልጆች እኮ መሸቀያ አይደሉም። ስንት እንትን አለና ጥሩ አይደለም። ሚዲያ ላይ የሰው ልጅ አውጥቶ ያንተ ልጅ ነው ደግሞ ልጁ እኮ እንዴት እንደተመከረ ማለት ነው። በቃ ያንተ ልጅ ነው ብሎ ግግም ግግም ማለቱ እና እንዴት እንዳሳመናችሁት ብቻ በጣም ከባድ ነው። እና በልጆች ባትጫወቱ፣ በልጆች prank ባትሰሩ ብዙ ነገሮች እንትን ትላላችሁ ማለት ነው። ልጆች ልጆች ናቸው። ልጆች እንትን ናቸው እና በልጆች አትጫወቱ፣ በልጆች prank አትስሩ። በራሳችሁ እንደጀመራችሁ እዛው ጨርሱት እንጂ ልጆችን እንደዚህ ሚዲያ ላይ እየወጣችሁ ለራሳችሁ መሸቀያ ባታረጓቸው ብዬ ነው የምመርጠው ማለት ነው። እና እንደዚህ ማሳመንም የቻልችው በምን ምክንያት ነው? ልጁ እኮ ምንም የሚሳሳት ነገር የለውም። ምንም የሚሳሳት እንኳን ነገር የሌለው ልጅ አባቴ ነህ አባቴ ነህ ግግም አባቴ ነህ አንተ ኧረ በለው እንዴ! እና ከባድ ነው። በሰው ልጅ ላይ መሸቀል አይቻልም ማለት ነው። ዝም ብላችሁ ሁልጊዜ ደግሞ እንደዚህ አይነት prank ቢቀርባችሁ ስንት ነገር የሚሰላል ስንት ነገር ስንት ነገሮች አሁን ሀገራችን ላይ በጣም ሁሉ ነገር እየከፋ ነው የመጣው። መቼም ሁላችሁም ኢትዮጵያ ውስጥ ነው ያላችሁት። የራሳችሁን ድሮት ብቻ አትዩ። ስንት ስንት ሰው የሚቸገር፣ ስንት ሰው የተቸገረ፣ ስንት ሰው ጦሙን የሚያድል አለ። እናንተ ሚዲያ ስላላችሁ ዶላር ስለሚከፈላችሁ ብቻ አይደለም፣ ድሃውንም እየዞራችሁ ማየት አለባችሁ። ሁልጊዜ ለራሳችሁ እንትን አትበሉ ማለት ነው። እናንተ ደህና ደህና ቻናል ያላችሁ ማለት ነው። አንዳንዴ ህዝቡ ነው እያየን የሚያበረታታችሁና ህዝቡንም ማበረታቱ እንጂ እንዴ ምን ሆናችሁ ነው እናንተ? ሆ እኛ ያስማናለን እና በአግባቡ prank ብትሰሩ ብዬ ነው የምገባው ማለት ነው። እና ይህንን ህጣን ልጅም እዚህ አደባባይ ላይ ማውጣት አለ ብዬ ተስፋ አልሰጣቸውም ማለት ነው።
ገና ትንሽ ልጅ ነው፣ ገና ታዳጊ ነው። እና እንደዚህ በቃ አባቱን እስከሚክድ ድረስ በምንድን ነው ያሳመናችሁት? ያንተ ልጅ ነኝ ብሎ ግግም አሉ እኮ የሚሳሳቱ ልጆች ማለት ነው። እንኳን የ4 አመት ልጆች ገና የስንት አመት ልጆች ተሳስተው እኛ አባቴ አይደለህም የሚሉ ልጆች አሉ። እና ይህ ልጅ እንዴት እንደተካበ ራሱ በጣም ግራ ነው የገባኝና ይሄ በራሳችሁ ልጆች መስራት እንጂ የሰው ልጅ አውጥታችሁ አደባባይ መስራት ይገባ ተገቢ ነው ብዬ አላስብም ማለት ነው። ማለት እንዴ የማይለወጠውን አባት ማስካድ ይሄ ማየት እንትን ያለ ነው። Fail ነው፣ fail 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 shame on you ብሏል እንትላና እንደው ታወቅን ታወቅን ብትሉ ብላችሁም እንደዚህ አይነት በራሳችሁ prank ስሩ እንጂ በሰው ልጅ ባትጫወቱ ጥሩ ነው ብዬ ነው የማስበው ማለት ነው። የኔ አስተያየት ነው፣ የሌሎቹን አላውቅም። ማለት እኔ በአስተያየት እኔ ልጅ ቢኖረኝ ልጄን ለማንም ቪዲዮ ስሩ ብዬ ልጄን አልሰጥም። እውነቴን ነው የምላችሁ። እንዴ ቤተሰቦቼን ራሱ ቤተሰቦቼ ጋር አንዳንዴ እንትን እላለሁ እንጂ የሰው ልጅ አምጥቼ እና ቪዲዮ ስራ ነው የአባቴ ነበር ብዬ እኔ ማሰል ላይ አይመስለኝም። የእናንተ ደግሞ ባሰ እኮ፣ ጉድ እኮ ነው እያመጣችሁ በልጅ መስራት እና እኔ አልደግፈውም ማለት ነው። ማለት የራሳችሁን እንትን ማለት አለባችሁ እንጂ የሰውን ገበና እያወጣችሁ አትስሩ። በሰው ገበና ላይ አትንትል አትበሉ ማለት ነው። በሰው ልጅ ቪዲዮ አትስሩ፣ የሰው ልጅ እንትል አትበሉ ብዬ ነው ተስፋ የማደርገው ማለት ነው። እንግዲህ ቪዲዮን ተወደዳችሁት ደግሞ በ comment እንዳትሳደቡ እነሱን ተናገራችሁ ብላችሁ፣ እውነቴን ነው የምላችሁ። እንዴ ትቀልዳላችሁ እንዴ? እኔ ልጄ ማንም እንዲሰራበት አልፈልግም። በራሴ ቻናል ከሆነ ግዴታ ልጄን እየወጣለሁ እንጂ በሰው ቻናል ልጄ እንዲወጣ አልፈልግም። ለምን ይሄ አባትህ ነኝ አለ። አሁን ሌላ ሌላ ቪዲዮዎች የሚሰሩ አሉ፣ በልጆችም ቢሆን እና ይሄ እኮ አባትህ ነኝ በል ብላችሁ አላካበዳችሁትም። እንደ እናንተ ደግሞ አካበዳችሁት እላችኋለሁ። አካበዳችሁት። ልጁ ደግሞ ግግም ብሎ አባቴ ነህ ሁ አይ ኧረ ተው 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 ተው፣ በልኩ ነው በልኩ።